ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸው አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ፣ እንደሚከተለውም አቀርበዋለሁ። ውድ የዚህ ቻናል ቤተሰቦች፣ ይዤላችሁ ከቀረብኩላችሁ የሰዓቱ አጫጭር ሰበር መረጃዎች መካከል ዛሬ ሌሊቱን ህወሓት በርካታ ታጣቂዎችን ከሽሬ ወደ ማይጠብሪ ግንባር አስጠግቷል። ጀነራል አበባው ታደሰ ሚስጥሩን አጋለጡ። በአፋር በአድርቃይና ራያ እንዲሁም አካባቢዎቿ አሁናዊ መረጃ የምናስደምጣችሁ ሲሆን፣ በጋምቤላ ክልል ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች ባደረሱት ጥቃት የ8 ሰዎች ሕይወት ሲያልፍ 5 ሰዎች ከባድና ቀላል ጉዳት ደርሶባቸዋል። የአፋር እምነት አባቶች ለትግሬ ወራሪ ቡድን የሰጡትን መልስም አካተናል። እነዚህንና ሌሎችን አጫጭር ሰበር መረጃዎችን የምናስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ዛሬ ሌሊቱን ህወሓት በርካታ ታጣቂዎችን ከሽሬ ወደ ማይጠብሪ ግንባር አስጠግቷል። ለአፋር በርሃሌና መጋሌ ግንባር ከ10,000 በላይ ሰራዊት አስገብቶ ከትናንት 8 ሰዓት ጀምሮ ከአፋር ጀግኖች ጋር ጦርነት ገጥሟል። ዋጃ፣ ጥሙጋ፣ አባርገሌ፣ አድርቃይ የጁንታው መፈንጫ ሆነዋል። የህዝብም ስቃይ ተነግሮ አያልቅም ተብሏል። ጄኔራሉ ያፈረጡት ሚስጥር። ህወሓት ወደ አዲስ አበባ ከተማ በተቃረበበት ወቅት የውጭ ኃይል አዲስ አበባን ለመቆጣጠር ኃይል አዘጋጅቶ እንደነበር የኢትዮጵያ ጦር ኃይል ምክትል ኢታማዦር ሹም ጀነራል አበባው ታደሰ ለመንግስት ቴሌቪዥን ጣቢያ አጋልጠዋል። ጀነራሉ ጣርማበር ሲገባ ሰላም አስከባሪ ለማስገባት ዝግጅት እየተደረገ ሚሲኒሪ ወታደር እያዘጋጀ እነሱንም የሚያግዝ ሽግግር መንግስት እያቆመ ሽግግሩን መንግስት ለማቋቋም ሰነድ ተዘጋጅቶ የስልጣን ክፍፍል እየተጀመረ ሸኔም የኦሮሞን የመገንጠል እንዲያነሳ ጥያቄ እያስተካከለ ሀገር ነው እኮ የነበረው ብለዋል። ነገር ግን በተካሄደው ዘመቻ ምኒልክና ዘመቻ ለህብር ብሔራዊ አንድነት ሀገርን ከብተና ማዳን እንደተቻለ ጀነራሉ ተናግረዋል። ጀነራል አበባው የመጀመሪያው ውጤት ሀገርን ማዳን ነው ሲሉ፣ ሀገር ከብተና የዳነው ጠቅላይ ሚኒስትሩ ሲገቡና ጠቅላይ ሚኒስትርነት ከሀገር በላይ አይደለም፣ ምንም ማለትም አይደለም ብለው ይህን ሁሉ ጉዱ ስለሚያውቁ ሀገርን ከማውቀው ወንድሞቼ ጋር ሁኜ ደረቴን ሰጥቼ መዋጋት አለብኝ ብለው ነበር የሄዱት። ከህወሓት ጋርም እየተደረገ ያለው ጦርነት ገና አልተጠናቀቀም ሲሉም ጀነራል አበባው ታደሰ አሳስበዋል። የኢትዮጵያ ሰራዊት የሚለካው በስራው ስኬትና በግዳጅ አፈጻጸም እንጂ በብሔርም አይደለም ሲሉም አክለው ገልጸዋል። ከዚህ በፊት የነበረው የብሔር ተኮር የሰራዊት ግንባታ ዋጋ የከፈለው ራሱ ሰራዊቱ ነው። ኢትዮጵያዊነት ተላብሶና በሙያው ብቁ የሆነ ሰራዊት እየተገነባ ነው ሲሉም ገልጸዋል። አሁን ደግሞ ወደ ግንባር ዜናዎች አመራለሁ። በአፋር በአድርቃይ ራያና አካባቢዎች የተከሰቱ ክስተቶችን የምናስቀኛችሁ ሲሆን፣ ህወሓት በወራሪ ይዟቸው የሚገኙ አካባቢዎች የትግሬ የወንበዴ ወራሪ ይዟቸው በሚገኙ የአማራ ርስት ላይ ምዕመን የጥምቀት በዓል ማክበር አልቻሉም። ራያ ኮረም ዋግ፣ አባርገሌና ዛታ፣ ጠለምትና ድርቃይ፣ በአድርቃይ አካባቢ በአስገዲት ማርያም፣ ሚካኤል፣ መድኃኔዓለምና ስላሴ የተባሉ ቤተክርስቲያን ምዕመናን የጥምቀትን በዓል ማክበር አልቻሉም። ዋልድባ ገዳም ውስጥ የጥምቀት በዓል በአግባቡም አልተከበረም። ከዚህ በፊት በዋልድባ ገዳም በድምቀት ከሚከበሩ በዓላት አንዱ የጥምቀት እንደነበር ተገልጿል። ማይላመጣ የሚባለው አካባቢ ላይ ወደ ገዳሙ ጥምቀትን ሊያከብሩ እየሄዱ ነው ብለው ያስገቧቸው ሁለት ሰዎችን የትህነግ ታጣቂዎች አስረዋል። ከአፋር እንጀምር። ትህነግ በአፋር በሁለት አባላና መጋሌ በኩል ወረራ እያደረገ ነው። አባላን ለመያዝ አላ ተብሎ በሚጠራው ተራራ ላይ ከፍተኛ ቁጥር ያለው ሰራዊት አስፍሯል። ከባድ መሳሪያዎችንም አስጠግቷል። የአባላ ከተማ ነዋሪዎች ሁሉም የሚባል ደረጃም ተሰዷል። ስደተኞቹም የምግብና የመጠጥን አቅርቦት እያገኙም አይደለም። ወደ አባላ ከተማ የትግሬ ወንበዴ በተኮሰው ከባድ መሳሪያ 8 ንጹሃን ሕይወታቸው አልፏል።
በአባላ ከተማ ንጹሐን ላይ ጥቃት በማድረስ ተሳታፊ የሆኑ አፋርኛ የሚናገሩ የትህነግ ሰራዊት ናቸው። ትግራይንና አፋርን በሚያዋስነው በመጋሌ በተሰኘው የአፋር ወረዳ የትህነግ ጦር ወረራ ለማድረግ ከፍተኛ ታጣቂዎችን እያስጠጋና እያዘጋጀ ነው። የትግሬ ወንበዴ በአፋር ላይ በከፈተው ወረራ ምክንያት ከሰመራ ወደ መቀሌ የሚደርሰው የሰብአዊ ድጋፍ ወደ ትግራይ እንዳይገባ እንቅፋት ሆኗል ተባለ። ወደ አድርቃይ እንመለስ። ወደ 14 የሚሆኑ ልጃገረዶችን አስገድዶ መድፈር ተደርጎባቸዋል። በትላንትናው ዕለት አባማር በሚባለው ቀበሌ ላይ ሁለት ንጹሃን በግፍ ተገድለዋል። ሁለቱም ንጹሃን የተገደሉበት ምክንያት ለፋኖና ለልዩ ኃይል ምግብ ታቀርባላችሁ በሚል ነበር። አዳርቃይ አካባቢ ከፍተኛ የሆነ የትግራይ ወንበዴ የጦር አመራር በርካታ ታጣቂዎች ታጅቦ አለ ተብሏል። ይህ ከፍተኛ የጦር አመራር ምግበይ ሳይሆን እንደማይቀር ነዋሪዎቹም ጠቁመዋል። ማይላሃም ትምህርት ቤት በኩል በርካታ የትህነግ ታጣቂዎች እንደሰፈሩ ነው። ከማይላሃም ትምህርት ቤት በላይና ጥርጊያ ተብሎ በሚጠራው አካባቢ ብዙ ታጣቂዎችም አሉ። የአድርቃይ ከተማ ነዋሪዎች ድረስ ወደ ደባርቅና ጠገዴ እየተሰደዱ እየመጡ ነው። በመጨረሻም ራያና አካባቢዋ። አላማጣ በድምቀት የጥምቀት በዓል ከሚከበርባቸው አካባቢዎች ሲሆን በአሁኑ ግን ምንም አልተከበረም። አንዳንድ አብያተ ክርስቲያናት ጥሙጋ ተክለ ሃይማኖትን ጨምሮ የታጣቂዎች ማከማቻ ስለሆነ ሃይማኖታዊ አገልግሎት ማድረግ አልተቻለም። ትህነግ የግፍ ግድያ የፈጸመባቸው የራያ ቆቦ ቀበሌዎች አሉ። ድንጋይ ቀበሌ ተብሎ በሚጠራው አካባቢ ንጹሐን እየተደበደቡ ነው። በርካታ ቤቶች ተቃጥለዋል። በርካታ የቁም እንስሳቶችም ተዘርፈዋል። ከባለፈው የቀጠለ አዲስ ቅኝ ቀበሌ ጀምሮ ግድያዎች እየተፈጸሙ ነው። አላማጣ ከተማ የጥምቀት ዋዜማ ላይ የከተማውን ሕዝብ የህወሓት መሪዎች ለመሰብሰብ ሞክረው ነበር። ነገር ግን አለመስማማት ተፈጥሮ በተፈጠረው ግርግር በርካታ የትህነግ ታጣቂዎች ወደ ከተማው ገብተው ነበር። በራያና አካባቢው በግዳጅ ከ10 ዓመት ሕፃን ጀምሮ በግዳጅ አሳልፈዋል። የህወሓት ከባድ መሳሪያ የተጠመደበት ካላማጣ ጀርባ ጎላጃ ተብሎ በሚጠራው ቦታ ላይ ቢጮሮ የተባለውም አካባቢ የህወሓት ታጣቂዎች ሞርተር ከተጠመደበት አካባቢው ሚሊሻዎች ገብተው ማርከው ለመከላከያ አስረክበዋል። በጋምቤላ ክልል ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች ድንበር አቋርጠው በመግባት ጥቃት ማድረሳቸውንና በጥቃቱም የ8 ሰዎች ሕይወት ሲያልፍ በ5 ሰዎች ላይ ደግሞ ከባድና ቀላል ጉዳት መድረሱን የክልሉ ፖሊስ ኮሚሽን አስታወቀ። የክልል ፖሊስ ኮሚሽን ኮሚሽነሩ አቡላ ኦባንግ እንዳሉት በጋምቤላ በዚህ ሰዓት በጋ ስለሆነ ክልሉን ከደቡብ ሱዳን ጋር የሚያጋራው ድንበር ሰፊና ክፍት ስለሆነ የታጣቂዎች የመግባትና የመውጣት አዝማሚያ አለ ብለዋል። በዚህም የሙርሌ ታጣቂዎች ትናንትና ድንበር አቋርጠው በመግባት በኑዌር ዞን አኮባ ወረዳ በካንከን ቀበሌ ድንገተኛ ተኩስ በመክፈት የ8 ሰዎች ሕይወት ወዲያው ሲያልፍ 5 ሰዎች ላይ ከባድና ቀላል ጉዳት መድረሱን አመላክተዋል። ኮሚሽነሩ አቡላ አክለውም ክልሉ በአሁኑ ሰዓት ልዩ ኃይሉና ሚሊሻን በመጠቀም ሰላምና ጸጥታን የማስከበር ስራውን እየሰራ መሆኑን ተናግረዋል። የአካባቢው ማህበረሰብም የታጣቂ ቡድን እንቅስቃሴ ነቅቶ በመጠበቅ ለመንግስት ተገቢውን ጥቆማ ማድረግ እንደሚኖርበት የጠቆሙት ኮሚሽነሩ በደረሰው ጉዳትም ማዘናቸውን ገልጸዋል። በቀጣዩ መረጃችን የአፋር የእምነት አባቶች ለትግራይ ወራሪ ቡድን የሰጡት መልስ። በከባድ መሳሪያ በየቀኑ የንጹሃን ነፍስ እያጠፋችሁ በውሸት ተወረን በማለትና ሰላም ፈላጊ መስሎ መቅረብ የተለመደው ማነጋገሪያችሁ ከመሆኑ ውጪ በፍጹም ተቀባይነት የለውም አሉ። የአፋር የክልል እስልምና ጉዳዮች ጠቅላይ ሸሪያ ፍርድ ቤት የትግራይ ወራሪ ኃይል ኮማንድ ፖስቱ ባወጣው መግለጫ በምላዛት እና ዳንዲ በሚባሉ የአፋር ልዩ ኃይል ገብተዋል በማለት ይህን አስመልክቶ ለአፋር የሃይማኖት አባቶችና ለሀገር ሽማግሌዎች መፍትሄ ያፈላልጉ ዘንድ መግለጫ ወጥተዋል። የአፋር ክልል እስልምና ጉዳዮች በጠቅላይ ሸሪያ ፍርድ ቤትና የሀገር ሽማግሌዎች ባወጣው መግለጫ በአግባቡ ተገንዝቦ የሚከተለውን ምላሽ ሰጥቷል። በከባድ መሳሪያ በየቀኑ የንጹሐን ነፍስ እያጠፋችሁ በውሸት ተወረን በማለትና ሰላም ፈላጊ መስሎ በመቅረብ የተለመደውን ማደናገሪያችሁን ከመሆኑ ውጪ በፍጹም ተቀባይነት የለውም ሲል የክልሉ እስልምና ጉዳይ ጠቅላይ ሸሪያ ፍርድ ቤትና የሀገር ሽማግሌዎች ባወጡት መግለጫ ገልጸዋል። የትግራይ ወራሪ ኃይል ኮማንድ ፖስት ባወጣው መግለጫ በመላዛትና ዳንዲ በሚባሉ አካባቢዎች የአፋር ልዩ ኃይል ገብቷል በማለት ይህን አስመልክቶ ለአፋር የሃይማኖት አባቶችና ለሀገር ሽማግሌዎች መፍትሄ እንድናፈላልግ መግለጫ ወጥቷል። ይሁንና በመግለጫቸው በጠቀሱት ቦታ አንድም የአፋር ልዩ ኃይል የለም። እነሱም ይሄ ጥፋቶች ሳይሆኑ እየወረሩ ተወረር፣ ንጹሐን የሰው ዘር በጅምላ እየጨፈጨፉ ተጨፈጨፍን በማለት የተለመደውን ዓለምን በውሸት የሚያደናግሩበት ተመራጭ መንገዳቸው በመሆኑ የቀን ተቀን ተግባራቸው አድርገው ስለቆጠሩት ብቻ ከመሆኑም አይዘልም። አፋር የኢትዮጵያ አንድ አካል ነው፣ እንዲሁም የኢትዮጵያ መሰረቶች ነን። የአፋር ክልል እስልምና ጉዳይ ጠቅላይ ሸሪያ ፍርድ ቤትና የአገር ሽማግሌ የመጀመሪያ ምርጫቸው ሰላም ነው። እያጣ ነው ያለውም ሰላም ነው። ይህም የደፈረሰው በትግራይ ወራሪ ኃይል መሆኑን ሲገልጹ እስካሁን በግፍ የጨፈጨፋችሁት ንጹሐን አርብቶ አደር የመንግስትና የሃይማኖት ተቋማትን ማውደማችሁና ክፉ ተግባራችሁ በቃን ብላችሁ ሰላም የማትፈልጉ ከሆነ ከአፋር ክልል ከደሎል እስከ ያሎ የክልላችን ወሰን ላይ ያስቀመጣችሁትን ወራሪ ኃይላችሁን በአስቸኳይ ወደ መጡበት መልሱ። ይህም አይሆን ከሆነ ግን ያ ይናቃችሁት የነበረው የአፋር በተግባር ያስደነገጣችሁና በውስጣችሁ ዛሬ ያደነቃችሁት ኢትዮጵያ እንዳትፈርስ ያደናቀፋችሁና በአፋር በምድር ደምስሶ ያስቀራችሁ ጀግናው አፋር ዛሬም አለ። አፋር አልፎ የሰው ወሰን አይወርም፣ የራሱንም አያስወርርም፣ ኢትዮጵያንም አያሳፍርም፣ እስከ መጨረሻው ይፋለማችኋል ሲሉ የአፋር ክልል እስልምና ጉዳዮች ጠቅላይ ሸሪያ ፍርድ ቤትና የአገር ሽማግሌዎች ባወጡት መግለጫ መልእክታቸውን አስተላልፈዋል። ቅዱስ ፓትርያርኩ ሕክምናቸውን ጨርሰው ወደ ጽርሐ መንበረ ፓትርያርክ ተመለሱ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም በውጭጌ ዘመንበር ተክለ ሃይማኖት በሆስፒታል ሲደረግላቸው የነበረው ሕክምናን ጨርሰው በሙሉ ጤንነት ወደ ጽርሐ መንበር ፓትርያርክ በሰላም ተመልሰዋል። ለበርካታ ሳምንታት የቀጠለው የሱዳን ህዝባዊ አመጽ ከሱዳን አልፎ ግብፅንም ከፍተኛ ኪሳራ እየዳረጋት ይገኛል። ሱዳን ከግብጽ የሚያገናኘው መንገድ መዘጋቱን ተከትሎ ግብጽ በቀን በሚሊዮን የሚቆጠር ዶላር እየከሰረች ነው ሲል የዘገበው ሸርቅ ቢዝነስ ኒውስ ነው። የወታደራዊ ኃይሉን በመቃወም የተጀመረው ህዝባዊ አመጽ ሁለተኛ ወሩን ያስቆጠረ ሲሆን ዛሬ ብቻ 8 ወጣቶች ከወታደራዊ አድማ በታኝ ኃይል በተተኮሰ ጥይት ተገለዋል። አመጹ ከተጀመረ ጀምሮ 128 ወጣቶች በወታደሮች መገደላቸው የሱዳን ዶክተር ማህበሮች አስታውቀዋል። ከላይ በምስሉ ላይ የሚታዩት ወጣቶች ዛሬ ብቻ ባልቡርሃን በወታደሮች የተገደሉ ንጹሃን ናቸው።